الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ዕለት የምንቀጥለው የሆነው ደርሳችን ማለት ነው 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የሚለውን ሳምንታዊ ፕሮግራማችን ከሳምንት 4 ቀን የምናስተላልፈውን ፕሮግራም በዛሬው ዕለት የምንቀጥል ነው የሚሆነው ቢኢዝኒላህ። እንግዲህ ባለፉት ፕሮግራሞቻችን 7 ክፍሎችን ተመልክተናል። እንዲሁም 4 ምክሮችን ተመልክተናል ማለት ነው። በዛሬው ዕለት የምንዳስሰው ወይም የምንጀምርበት አነሲሐቱ አልኻሚሳ ሰባተኛው ክፍል፣ ስምንተኛው ክፍል አነሲሐቱ አልኻሚሳ አምስተኛው ምክር ነው የሚሆነው ማለት ነው። እንግዲህ ለውዷ እህቴ ከማግባቷ በፊት እንዲሁም ካገባች በኋላ የትዳር ህይወት የተሳካና የተሳላ የሆነላት ዘንድ ልታሟላቸው የሚገቡ የሆኑ ነገራቶችን እየዳሰሰን ምክሮችን እየተመከርን የመጣ ነው። አምስተኛው ምክር አግሪቅ አልአኽጣአ ፊ በሕር አልመሐበ፣ ስህተቶችን በፍቅር ባህር ውስጥ አስምጫቸው አስገቢያቸው ይላል ማለት ነው። ባንቺና በባልሽ መካከል ህይወትሽ ያመረ ይሆንልሽ ዘንድ፣ ባንቺና በባልሽ መካከል የትዳር ትስስራችሁ ያማረ ይሆን ዘንድ የሰው ልጅ መሳሳቱ አይቀርምና የሰው ልጅ ማንዳለጡ አይቀርምና ስህተቶችን በመካከላችሁ ባለው ፍቅር ውስጥ አስምጫቸው፣ ፍቅራችሁ ይብለጥ ማለት ነው። ስለዚህ የሆነ ስህተት ከተከሰተ ያንን ስህተት በምን ውስጥ ትሸፍኘዋለሽ? በመካከላችሁ ባለው ፍቅር ውስጥ ትሸፍኘዋለሽ ማለት ነው። የዛኔ ስህተቱን ስህተት እንደሌለ አድርጋችሁ ታልፉታላችሁ ማለት ነው። በዚህ መልኩ የተሳካና ያማረ የሆነ ህይወትን ባለትዳሮች መኖር ይችላሉ። ስለዚህ النصيحة الخامسة አምስተኛው ምክር أغرق الأخطاء في بحر المحبة፣ أغرق الأخطاء ስህተቶችን አስምጫቸው። طيب ስህተቶችን አስገቢያቸው። የት ውስጥ ነው የምታስገቢያቸው? في بحر المحبة በፍቅር ባህር ውስጥ። በመካከላችሁ ትልቅ ባህር አለ። እሱ ምንድነው? ውዴታ፣ መፈቃቀር፣ መዋደድ ነው አይደለም እንዴ? ስለዚህ አንቺም ልትሳሳች ትችያለሽ፣ እሱም ሊሳሳት ይችላል። ስለዚህ እሱ በተሳሳተ ጊዜ የእሱን ስህተት ፍቅር ውስጥ ያኒ ፍቅር ባህር ውስጥ አስገቢው ማለት ነው። በቃ ፍቅር ያሸንፍ ማለት ነው። ፍቅር ያሸንፋል እንደሚባለው። ስለዚህ ስህተቶችን ሳይሆን መመልከት አለብሽ በመካከላችሁ ያለውን ፍቅር ነው ማለት ነው። طيب አላሁ ተዓላ ከፍ ያለው ጌታችን አላህ ለማ ኸለቀ ዘውጀይኒ ሁለት ጥንዶችን በፈጠረ ጊዜ ሴትና ወንድን ማለት ነው። አዘከረ ወልኡንሳ ሴትና ወንድን አላህ ጥንዶችን በፈጠረ ጊዜ ወሸረዐ በይነሁማ ሊቲሳለ በመካከላቸው መገናኘትን በደነገገ ጊዜ ቢተዛውጅ በመጋባት ቢማ አሐለ አላሁ ስብሓነሁ ወተዓላ ጥራት የተገባው ጌታ አላሁ ተባረከ ወተዓላ በፈቀደው መልኩ በመጋባት በመካከላቸው በደነገገ ጊዜ ጀዐለ በይነኪ ወበይነሁ አልሑበ ወልመወዳ አላህ ባንቺና በሱ መካከል ውዴታና ፍቅርን አድርጓል። አላህ የሰው ልጆችን ጥንድ አድርጎ ሲፈጥር ሴትና ወንድን ሲፈጥር በመካከላቸውም እንዲጋቡ አላህ በፈቀደው እንዲጋቡ ሲደነግግላቸው ጀዐለ በይነኪ አላህ እኮ ባንቺና ወበይነሁ በሱ መካከል አድርጓል አልሑበ ውዴታንና ወልመወዳ ፍቅርን አድርጓል ማለት ነው። ባንቺና በሱ መካከል ፍቅርን አድርጓል። قال الله عز وجل الله تبارك وتعالى እንዲህ ይላል ومن آياته ከአላሁ ተባረከ ወተዓላ ድንቅ ተአምራቶች ውስጥ ከአላሁ ተባረከ ወተዓላ አስደማሚ አስደናቂ አስገራሚ ከሆኑ ምልክቶቹና ተአምራቶች ውስጥ አን ኸለቀ ለኩም አላህ ለእናንተ መፍጠሩ ነው። ኸልቁሁ ለኩም ማለት ነው። አላህ ለእናንተ መፍጠሩ ነው። ሚን አንፉሲኩም ከነፍሶቻችሁ መፍጠሩ ነው። አዝዋጀን ጥንድን መፍጠሩ ነው አላሁ ስብሓነሁ ወተዓላ። ጠይብ ለወንድ ልጅ አጋር የምትሆነው ሊተስኩኑ ኢለይሃ ወደ እርሷ እንድትረኩ እንድትረጋጉ መንፈሳችሁ እንዲረጋጋ ሰላምን እንድታገኙ እንድትረኩ አላሁ ተባረከ ወተዓላ ከእናንተው ከሰው ልጅ የሆነ ጥንድን መፍጠሩ ይሄ ከአላህ ተባረከ ወተዓላ ድንቅ ተአምራቶች ውስጥ ነው የሚመደበው። አላህ ጌታችን አላሁ ተባረከ ወተዓላ አላህ ምን አለ? እንግዲህ የአላህ ተባረከ ወተዓላን ድንቅ ተአምር ሲገልጽ አንደኛው ምንድነው? ከሰው ልጆች ከነፍሳቸው የሆነ ጥንድን መፍጠሩ ነው። ሁለተኛው ወጀዐለ በይነኩም መወደተን ወረሕመ በመካከላችሁ ውዴታንና እዝነትን አደረገ። ይሄ የአላህ ተአምር ነው። ጠይብ ወጀዐለ በይነኩም በመካከላችሁ አደረገ፣ ባልና በሚስት መካከል ማለት ነው። መወደተን ወረሕመ ውዴታንና ፍቅርን አደረገ አላሁ ስብሓነሁ ወተዓላ። መወደተን ወረሕመ ውዴታንና ይቅርታ መወደተን ውዴታንና ወረሕመተን እዝነትን አደረገ። ረሕመ ማለት እዝነት ማለት ነው፣ የምላስ እንደልጫ ነው። ጠይብ ወጀዐለ በይነኩም በመካከላችሁ አደረገ መወደተን ውዴታን መዋደድን መፋቀርን ወረሕመተን እንዲሁም መተዛዘንን አደረገ አላሁ ስብሓነሁ ወተዓላ። ይሄ ከድንቅ ከአላህ ተባረከ ወተዓላ ተአምራቶች ውስጥ የሚመደብ ነው ማለት ነው። ጠይብ ኢነ ፊ ዛሊከ በዚህ ውስጥ እኮ አለ አላሁ ስብሓነሁ ወተዓላ ለአያቲን ትልቅ የሆኑ ተአምራቶች አሉ ሊቀውሚን የተፈከሩን ለሚያስተውሉ ሰዎች አላሁ ተባረከ ወተዓላ ከሰው ልጆች ጥንድን መፍጠሩ ያኒ ወንድ ልጆች ወደ ሴት ልጆች እንዲረኩ ማለት ነው። እንዲሁም በእነኚህ ጥንዶች መካከል ፍቅርንና እዝነትን ማድረጉ ይሄ ለሚያስተውሉ ሰዎች ምንድነው አለ አላሁ ስብሓነሁ ወተዓላ ለአያት ተአምር ነው አለ ጌታችን አላህ ተባረከ ወተዓላ። ኢዘን ባንቺና በባልሽ መካከል አላህ ውዴታን፣ ፍቅር፣ መተዛዘንን፣ መተሳሰብን፣ መቻቻልን አድርጓል ማለት ነው። ያኒ ከዚህ ከባልሽ ጋር ተገናኝተሽ የማታውቂው ያኒ አብረሽ አላደግሽው፣ ነገር ግን በአንድ ቀን የአላህ ተአምሩ በመካከላችሁ መዋደድና መፋቀርን ያደርጋል። ይሄ እኮ የአላህ ትልቅ ተአምር ነው ማለት ነው። ጠይብ አላህ መወዳ የሚለውን አስቀደመ፣ ከዛስ ወረሕመ የሚለውን ቀጥሎ አመጣ። መጀመሪያ ፍቅር ነው የሚቀደመው። ጠይብ ፍቅር ነው ያኒ የሆኑ ሰዎች ከተጋቡ ይዋደዳሉ ማለት ነው። ከዛ በኋላ ምናልባት የተወሰኑ ስህተቶች ያኒ የተወሰኑ እንድልጫዎች ሊከሰቱ ይችላሉ። የዛኔ የተራሐሙን ይተዛዘናሉ። አላህ ረሕመትን አድርጓል በመካከላቸው። ጠይብ ፈጢባዑ الناس እንቀጥል ወደፊት። ፈጢባዑ الناس የሰዎች ባህሪ ተፈጥሯቸው፣ ወረገባቱሁም ፍላጎቶቻቸው፣ የሰው ልጅ ፍላጎት እንዳጠቃላይ የሰው ልጅ ባህሪና ፍላጎት የንድሩ አን ተተፊቀ ካሚል الاتفاق ሙሉ የሆነ መገናኘትን ሊገናኙ ወይም ሙሉ የሆነ መስማማትን ሊስማሙ እጅግ በጣም ናድር ነው፣ ጥቂት ነው። ፈጢባዑ الناس የሰዎች ባህሪ ስነ ምግባር ተፈጥሮ፣ ወረገባቱሁም የሰው ልጅ ፍላጎት የንድሩ በጣም ጥቂት ነው፣ አናሳ ነው። አንተ ተተፊቀ መስማማቱ ካሚል الاتفاق ሙሉ የሆነ መስማማቱ በጣም አናሳ ነው። የሰው ልጆች ባህሪያቸው አንድ አይሆንም፣ አመለካከታቸው አንድ አይሆንም፣ ፍላጎታቸው አንድ ሊሆን አይችልም፣ ተፈጥሯቸው አንድ ሊሆን አይችልም፣ ይለያያሉ የሰው ልጆች። ግልጽ ነው አይደል? ስለዚህ ግድ ያኒ ለምን ስህተት ተፈጠረ አይባልም በትዳር ህይወት ውስጥ ማለት ነው። طيب ولكن ነገር ግን ልታውቂው የሚገባሽ ነገር ተባዱሉ الحب والرحمة ተባዱሉ الحب ፍቅርን መለዋወጥ ባንቺና በባልሽ መካከል ፍቅርን መለዋወጥ፣ والرحمة እዝነትን መለዋወጥ፣ መተዛዘን፣ والمودة ውዴታን መለዋወጥ፣ መዋደድ ለይሰ ቢዓሲር ይሄ በጣም አስቸጋሪ ነገር አይደለም። ይሄ ምን አይደለም፣ ከባድ ነገር አይደለም፣ ቀላል ነው ማለት ነው። على من وفقه الله للخير አላህ ለኸይር ለገጠመው ሰው ይሄ በጣም ከባድ ነገር አይደለም፣ ቀላል ነው ማለት ነው። የሰው ልጆች ተፈጥሮ፣ የሰው ልጆች ባህሪ፣ የሰው ልጅ ፍላጎት አንድ ሊሆን አይችልም። ይሄን አትጠብቂ። የኔን አመለካከት የሚመለከት የኔን ፍላጎቱ ያደረገ ያኒ የኔን አስተሳሰብ የሚያስብ ባል አገኛለሁ ብለሽ እንዳታስቢ። ወይም ደግሞ ለምን የኔን አመለካከት ነቀፈ ወይም ደግሞ ለምን የኔን ፍላጎት ነቀፈ ብለሽ መቆጣት የለብሽም። ለምን የሰው ልጅ ተፈጥሮ በመሰረቱ ባህሪያቸው፣ ፍላጎታቸው መስማማት አይችልም። በቃ በጣም ናድር ነው፣ በጣም ቀላል ነው። የሆኑ ሰዎች አንድ አይነት አመለካከት አላቸው፣ አንድ አይነት ፍላጎት አላቸው፣ አንድ አይነት ያኒ አመለካከት አላቸው የሚባሉ ሰዎች በጣም ጥቂት ናቸው፣ ተፈልገው ማይገኙ ማለት በጣም ጥቂቶች ናቸው። እንደ አጠቃላይ የሰው ልጅ አመለካከቱና ተፈጥሮ ፍላጎቱ ምን ይሆናል? የተለያየ ነው የሚሆነው። ስለዚህ ካንቺ ጋር እንዲህ አይነት ነገር ከባልሽና ባንቺ መካከል እንዲህ አይነት ነገር ሲከሰት ለምን ያኔ አመለካከታችን ፍላጎታችን ለምን ተፈጥሯችን አንድ አልሆነም ማለት የለብሽም። ግልጽ ነው አይደለም? ስህተት በሚፈጸም ሰዓት ያንን ስህተት በመካከላችሁ ባለው ፍቅር ውስጥ ልትዘፍቁት ይገባችኋል ማለት የዛኔ ሰይጣንን ማስቆጣት ትችላላችሁ። ትዳራችሁን ባማረ በሰመረ ቁጥር መልኩ ማስቀጠል ትችላላችሁ ማለት ነው። ጠይብ ወደፊት እንቀጥል። ኢዛ ተቀረረ ذلك ይሄ ከጸደቀ የሰው ልጅ ባህሪው አንድ አለመሆኑን ካወቀ የሰው ልጅ ተፈጥሮ የማይስማማ መሆኑን ያኒ ናድር ጥቂት ካልሆነ በስተቀረ እንዳጠቃላይ የሰው ልጆች የተለያየ አመለካከት የተለያየ ተፈጥሮ እንዳላቸው ካወቀን ማለት ነው። فإنك አንቺ ውዷ እህቴ تجتمعين برجل ከሆነ ወንድ ጋር ነው የምትገናኘው፣ ከሆነ ወንድ ጋር ነው የምትገናኘው ያላገባሽ ከሆነ ማለት ነው። ወይም አግብተሽ ከሆነ የተገናኘሽው ከሆነ ሰውዬ ጋር ነው። ያ ሰው لم يتربى تحت سقف بيتك ካንቺ ቤት ጣራ ስር አይደለም ያደገው። لم يتربى ያላደገ የሆነ ልጅ ነው፣ ወይም ደግሞ ያላደገ የሆነ ወንድ ጋር ነው አንቺ የምትገናኘው። تحت سقف بيتك ካንቺ ቤት ጣራ ስር ማለትም ካንቺ ጋር ያደገ ሰው አይደለም የምታገቢው ማለት ነው። ግልጽ ነው አይደለም? ያኔ አብራችሁ የበላችሁ፣ አብራችሁ የጠጣችሁ፣ አብራችሁ ያደጋችሁ ከሱ ጋር አይደለም አንቺ የምትሰባሰቢው ወይም ወደፊት የምታገቢው ባልሽ ወይም አግብተሽው ከሆነ ያገባሽው ባል ካንቺ ቤት ጣራ ስር ያደገ አይደለም። ግልጽ ነው አይደለም? غالبا በአብዛኛው ማለት ነው። በአብዛኛው ያኒ አብሮ ያደጉ፣ አብሮ ይበሉ፣ አብሮ ይጠጡ አይደለም የሚጋቡት። ያኒ ከተለያየ ቦታ ነው አላህ ተባረከ ወተዓላ በችሎታው የሚያገናኛቸው ማለት ነው። ይሄ ከሆነ ለሁ ዓዳቱሁ የሱ ዓደቱ ተለምዶ አለው። ግልጽ ነው አይደለም? ያደገበት አካባቢ፣ ያደገበት ቦታ፣ ያደገበት ሰዓት፣ በቃ ከሁሉ ነገር አንፃር የራሱ ምን አለው ተለምዶ አለው እንዳስተዳደጉ ማለት ነው። ወጢባዑሁ ተፈጥሮ አለው፣ ባህሪው አለው፣ ስነ ምግባር አለው እንዳስተዳደጉ ማለት ነው። አለቲ ያቺ ጀበለሁ አላሁ ተዓላ ዐለይሃ አላህ በእሱ ላይ የፈጠረበት አላህ የፈጠረበት የሆነ ተፈጥሮ አለው ባልሽ ማለት ነው። አንቺ የምታገቢው ባል ከአንቺ ቤት ጣራ ስር ያደገ አይደለም። ያኒ ከሌላ ሀገር ወይም ደግሞ ከአንቺ ቤት ውጭ የሆነ ምናልባት ጎረቤት ቢሆንም ከአንቺ ጋር ያደገ ማለት አይደለም። የአንድ ቤትና የሌላኛው ቤት ጎረቤት ሆነው ተፈጥሯቸው ይለያያል አይደለም እንዴ? አደታቸው ተለምዷቸው ይለያያል። ግልጽ ነው አይደለም? ስለዚህ አላህ የፈጠረበት የሆነ ተፈጥሮ አለው። ወጢባዑሁ ተፈጥሮ አለው። አለቲ ያቺ ጀበለሁ አላሁ ተዓላ ዐለይሃ አላህ በእርሱ ላይ የፈጠረበት የሆነው ተፈጥሮ አለው። አንቺ የምታገቢው ባልሽ ወይም ያገባሽው ባል ወአንቲ አንቺም بالنسبة له ለሱ አንፃር بالنسبة له ከሱ አንፃር كذلك ልክ እንደዛው ነሽ ማለት ነው። ያኒ ያንቺ ለሱ ያንቺ ባህሪ፣ ያንቺ ፍላጎት፣ ያንቺ ተፈጥሮ የተለየ ነው የሚሆንበት። ለምን እሱ ቤት አይደለም ያደግሽው፣ እሱ አይደለም ያሳደገሽ። በአንድ እየበላችሁ በአንድ እየጠጣችሁ በአንድ ቤት አይደለም ያደጋችሁት፣ ትለያያላችሁ ማለት ነው። የሆነ የሚለያችሁ ተፈጥሯዊ አስተዳደጋዊ ልዩነት አለ ማለት ነው። ስለዚህ በዚህ ተለያይተናልና ወይም በዚህ በኩል የኔን አመለካከት አልገጠመምና እኔ ያደግኩት በዚህ ነው፣ እኔ የማውቀው ይሄን ነው፣ እንዴት የማላውቀው ነገር ብለሽ በጥቃቅን ነገር ትዳርሽን ልታደፈርሸው አይገባም። ግልጽ ነው አይደለም? የሆነ ስህተት በተፈጠሩ ቁጥር ያንን ስህተት በፍቅራችሁ ባህር ውቅያኖስ ውስጥ ልታስገቡት ይገባችኋል ማለት ነው። ግልጽ ነው አይደለም? ስህተትን ለቃቅሞ እኮ በእናንተ መካከል ያኒ ማጣላት መለያየት የሚፈልገው ሰይጣን ነው አይደለም? የት አባቱ። እናንተ ደግሞ ያንን ስህተት ይዛችሁ ፍቅራችሁ ውስጥ አስገቡት። የዛኔ ይረሳል ስህተቱ ማለት ነው። ፍቅራችሁን ስታስታውሱ ስህተቱ ይረሳል ማለት ነው። طيب فليس አይደለም من لوازم صحة العشرة الزوجية የትዳር ህይወት ከመስተካከሉ የትዳር ህይወት መስተካከሉ ላይ ግዴታ አይደለም። فليس አይደለም من لوازم ከግዴታ አይደለም صحة العشرة الزوجية የትዳር ትስስር ትክክል ለመሆኑ የትዳር ትስስር ያማረ የተስተካከለ ለመሆኑ ግዴታ አይደለም። ምንድነው ግዴታ ያላደለው? ተዋፉቁ አረገባት ፍላጎታችሁ መስማማቱ፣ ወልዓዳት አዳዎቻችሁ ልምዶቻችሁ መስማማቱ ግዴታ አይደለም። በመካከላችሁ የትዳር ህይወታችሁ ያማረ የሰመረ የተስተካከለ ሊሆን ዘንድ የኔም የሱም አዳ አንድ መሆን አለበት፣ የኔም የሱም ፍላጎት አንድ መሆን አለበት የሚባል ነገር የለም። ለምን አንድ መሆን አይቻልማ? አንቺ ያደግሽው ሌላ ቦታ፣ እሱ ያደገው ሌላ ቦታ፣ አንቺ የኖርሽው በሌላ አህዋል፣ እሱ የኖረው በሌላ አህዋል። ስለዚህ አዳችሁ አንድ ሊሆን አይችልም። እንዲሁም ረገባት ፍላጎታችሁ ያኒ ሊስማማ አይችልም። እንደው ይስማማል ቢባሉ ራሱ ናድር በጣም ጥቂቶች በጣት የሚቆጠሩ ናቸው የሚገኙት ማለት ነው። ግልጽ ነው አይደለም? ወላኪን ነገር ግን አህሙ ለዋዚሚሃ የትዳር ህይወት የተስተካከለ ሊሆን ዘንድ አሳሳቢ የሆነው ግዴታው ነገር አህሙ ለዋዚሚሃ አሳሳቢ የሆነ ግዴታው ነገር ምን እንደሆነ ታውቂያለሽ? ሲድቁል መሐበቲ ወልመሻዒሪ ወልመወዳት። ሲድቁል መሐባ እውነተኛ ፍቅር ነው። በመካከላችሁ እውነተኛ ፍቅር ይኑር፣ የዛኔ ትክክለኛ ህይወት ትኖራላችሁ። እንዲሁም ደግሞ ወልመሻዒር እውነተኛ የሆነ ስሜት፣ ወልመወዳት እውነተኛ የሆነ ውዴታ ማለት ነው።
በመካከላችሁ ይሄ ነው የሚፈለገው፣ ላዚሙ ግዴታው ይሄ ነው። ያኒ የእናንተ ፍላጎት የእናንተ ተፈጥሯዊ ባህሪያችሁ ይገናኝ የሚባል ግዴታ የለም። ግዴታው ምንድነው? በመካከላችሁ እውነተኛ ፍቅር ይኖር፣ በመካከላችሁ እውነተኛ ውዴታ፣ እውነተኛ ግንኙነት ካላችሁ በፍቅራችሁ እውነተኛዎች ከሆናችሁ የዛኔ ያማረ የሰመረ የትዳርን ህይወት ትኖራላችሁ ማለት ነው። ግልጽ ነው አይደለም? طيب ፈከራህቱኪ لشيء የሆነን ነገር መጥላትሽ፣ ፈከራህቱኪ لشيء የሆነን ነገር መጥላትሽ من أخلاقه ከባልሽ ስነ ምግባር ላ ያዕኒ ይሄ እኮ አይሻም መቅተ ሳኢሪሃ ሌላውን የሱን መልካም ነገር መጥላትን አይሻም ማለት ነው። አንቺ ከሱ የሆነን ነገር ከጠላሽ ሌላውን የሱን መልካም ነገር ገደል ይግባ የሚባል ነገር የለም። ላ ይሄ መሆን የለበትም በፍጹም። ወላ يحتم عليك በአንቺ ላይ ግዴታ አይሆንብሽም። ረፍዱሁ ሙጥለቀን እንዳጠቃላይ እሱን ውድቅ ማድረግ የለብሽም። እንዳጠቃላይ መጥላት የሆነን ስነ ምግባር በመጥላትሽ ምክንያት ማለት ነው። የሆነ ስነ ምግባር ከባልሽ ስህተት ሊኖርበት ይችላል። ስለዚህ ያን ከጠላሽ ሙጥለቀን በስድ እንዳጠቃላይ እሱን መጥላት የለብሽም። ወገምሩ ማ ዐንደሁ ከሱ ጋር ያለውን ነገር መሸፈን የለብሽም። ሚን መሐሲን መልካም ስነ ምግባራቶች፣ መልካም ተግባራቶች፣ በጣም ብዙ መልካም ተግባራቶች አሉት። ነገር ግን የሆነ ስነ ምግባሩ ላይ የሆነ ተፈጥሯዊ ባህሩ ላይ ስላልገጠመሽ ብቻ ሌላውን ገደል ማስገባት የለብሽም። ትክክለኛ መልካም ህይወት ያኒ ደስታ ያለበት ፍስሐ ተድላ የተሞላበት ህይወት መኖር ከፈለግሽ ማለት ነው። ግልጽ ነው አይደለም? የሆነን ስነ ምግባሩን ከጠላሽ ሌላውን መልካም ነገሩን ገደል መክተት ወይም ገደል ማስገባት የለብሽም። ወለው ፋሰልና የምንለያይ ከሆንማ ኩለ መን ላ ይዋፊቁ ዘውቁሁ አዝዋቀና የሱ አመለካከት የኛን አመለካከት የማይገጥምን ሁሉ የምንለያይ ከሆነ ለምሳሌ ማለት ነው። ለምሳሌ خلاص የኛን አዳ የማይገጥመውን ሁሉ خلاص ከሱ ጋር ማንኗኗር ከሆነ፣ የኛን ፍላጎት የማይገጥም ከሆነ ከሱ ጋር ማንኗኗር ከሆነ፣ የኛን ዝንባሌ የማይገጥም ከሆነ ከሱ ጋር ማንኗኗር ከሆነ ማን ጋር የምንኗኗረው? ያንቺን ፍላጎት፣ ያንቺን ስሜት፣ ያንቺን አመለካከት፣ ያንቺን ተፈጥሮ፣ ያንቺን ያኒ ስነ ምግባር 100% የሚሞላልሽ ብትፈልጊ ብትፈልጊ አታገኝም ማለት ነው። ይሄ እንደው ቢገኝ ራሱ ናድር፣ በጣም ቀላል፣ በጣም በጣም ጥቂት በጣም ማለት ነው። ስለዚህ ወለው ፋሰልና እኛ ብንለያይ ኩለ መን ላ ይዋፊቁ ዘውቁሁ ዘውቀና ኩለ መን ሰውን ሁሉ ላ ይዋፊቅ የማይስማማ የማይገጥም የሆነ ዘውቁሁ አዝዋቀና አመለካከቱ የኛን አመለካከት ዘውቅ ማለት አስል ማዕናው መሰረታዊ ትርጉሙ መቅመስ ማለት ነው። አንድ ሰው ቀምሶ የሆነን ነገር ይጣፍጠኛል ይላል አይደለም? ሌላኛው ደግሞ የቀምሰውን ኧረ እኔ አይጣፍጠኝም ይላል። ስለዚህ ምንድነው የሁለታቸው አመለካከት አላቸው ማለት ነው። ስለዚህ አመለካከቱ የማይገጥመንን ሁሉ የምንለያይ ከሆነ ከሱ ጋር ማንኗኗር ከሆነ ወሙዩሉሁ ዝንባሌው ማነሚሉ ኢለይሂ እኛ የምንዘነበልበትን ዝንባሌ የማይገጥምን ሁሉ ከሱ ጋር መኖር አልችልም ብለን የምንለያይ ከሆነ ለማ ሰፋ ለና ሚነል በሸሪ አሐድ ከሰዎች አንድም ሰው አይጠራልንም። አንድም ሰው ያኒ የኛን አመለካከት የሚገጥመንን አናገኝም ማለት ነው። ግልጽ ነው አይደለም? ሐታ الوالدان ወላጆቻችንን እናትና አባታችንን እንኳን ቢሆን ማለት ነው። አንቺ እኮ የወጣሽው የተወለድሽው ከእናትና ከአባትሽ ነው አይደለም? አይ እኔ 100% ተፈጥሮዬም አመለካከቴም ዝንባሌንም ፍላጎቴንም ስነ ምግባሬንም የሚገጥመኝ ሰው ጋር ነው የምኖረው ካልሽ ከእናትና ከአባትሽ ጋር ራሱ መኖር አትችይም። ግልጽ ነው አይደለም? እንኳን ይሄ ከቤትሽ ካንቺ ጋር ያላደገው ያኒ የራሱ የሆነ ባህሪ፣ የራሱ የሆነ ተፈጥሮ፣ የራሱ የሆነ አዳ ያለው የሆነው ዛሬ ያገባሽው ባልሽ ይቅርና እናትና አባትሽ ጋር ራሱ መኖር አትችይም ማለት ነው። ግልጽ ነው አይደለም? ወልኢኽዋን ወንድሞችሽ ጋር መኖር አትችይም። ወልአኸዋት እህቶችሽም ጋር መኖር አትችይም። ፈልከማሉ ዐዚዝ ምሉነት በጣም ከባድ ነው። ፈልከላም ምሉእነት ዐዚዙን በጣም ከባድ ነው። አንድ ሰው ተፈጥሮ፣ ስነ ምግባሩ፣ አመለካከቱ ሁሉ ነገር 100% ይሙላ ማለት በጣም ከባድ ነው። ይሄ በጣም ከባድ ነው። ይሄን እንዳታስቢ። ስለዚህ ስህተት መከሰቱ አይቀሬ ጉዳይ ነው። ያንን ስህተት ግን እንዴት ነው መፍትሄ የምትሰጪው? እንዴት ነው የምታከሚው? በመካከላችሁ ባለው ፍቅር ውቅያኖስ ባህር ውስጥ ታስገቢዋለሽ። የዛኔ አፈር ይበላል ማለት ነው። የዛኔ በፍቅራችሁ ትቀጥላላችሁ ማለት ነው። ወተአመሊ አስተውሊ ፊ ተዓሙልኪ ስትኗኗሪ مع إخوانك ከወንድሞችሽ ጋር በምትኗኗሪ ጊዜ እስኪ አስተውሊ።
هل ترين ለመሆኑ ትመለከቻለሽ እንዴ? ታስቢያለሽ እንዴ? ታምኛለሽ እንዴ? أنهم ወንድሞችሽ كلهم ሁላቸውም في السلوك በስነ ምግባር والطبع በተፈጥሮ سواء እኩል ናቸው ብለሽ ታስቢያለሽ? እስኪ መልሽልኝ። የሆነ ባል አግብተሽ አይ በዚህ ነገር ላይ እኔን ስለተጻረረኝ፣ እኔ የምመለከተውን ስላልተመለከተ፣ እኔ የማስበውን ስለማያስብ ወይም የኔን ዝንባሌ እሱ ዝንባሌ ስላልሆነ ብለሽ ከባልሽ ጋር ያለሽን ግንኙነት የምታደፈርሽ ከሆነ፣ ስህተቶችን እየለቀምሽ ሙሉ ካልሆነ የምትይ ከሆነ፣ እስኪ አንድ ጥያቄ ልጠይቅሽ። ከወንድሞችሽ ጋር ስትኖሪ هل ترين ታምኛለሽ እንዴ? أنهم ወንድሞችሽ كلهم ሁላቸውም في السلوك በስነ ምግባር والطبع በተፈጥሮ سواء እኩል ናቸው፣ والطبع በተፈጥሮ سواء እኩል ናቸው። እስኪ ይመልሽልኝ። መልሱ በፍጹም እኩል አይደለም፣ እኩል አይደለም በፍጹም። ذاك كريم ይሄኛው ቸር ነው፣ ولكن عيبه كيت وكيت ነገር ግን ነውሩ ምንድነው? كذا وكذا እንዲህ እንዲህ አይነት ነውር አለበት። የሆነ አንዱን ማሻአላህ ቸር ነው ትይዋለሽ፣ በጣም ቸር ነው፣ እጁን ይዘረጋል። ولكن عيبه ነገር ግን አንድ ነውር አለበት። ነውሩ ምንድነው? كيت وكيت እንዲህ እንዲህ አይነት ነውር አለበት። كيت وكيت ማለት እንዲህ እንዲህ አይነት ማለት ነው። ግልጽ ነው አይደለም? የሆነ ጉድለት አይጠፋበትም ማለት ነው። كريم ነው፣ ቸር ነው ማሻአላህ፣ ولكن عيبه كيت وكيت ነውሩ ግን እንዲህ እንዲህ አይነት ነውር አለበት። ከነውር የሚጸዳ የለም ማለት ነው። وذاك شجاع ይሄኛው ወንድምሽ ደግሞ በጣም ጀግና ነው፣ ማሻአላህ ጀግና ነው። ولكن عيبه كيت وكيت ነገር ግን ነውሩ እንዲህ እንዲህ አይነት ነውር አለበት። ግልጽ ነው አይደለም? ጀግና ነው እኮ አይደለም? የሆነ መልካም ጎን አለው፣ ግን ሌላ ደግሞ ምን አለው? ነውር አለበት። وذاك رحيم ይሄኛው አዛኝ ነው ማሻአላህ ለሰው ያዝናል። ولكن عيبه ነገር ግን ነውሩ كيت وكيت እንዲህ እንዲህ አይነት ነውር አለበት። كذا وكذا ማለት ነው። እንዲህ እንዲህ አይነት ነውር አለበት። ስለዚህ ሙሉ የሆነ አታገኝም። እኔ ሙሉ ያኒ የሆነ እፈልጋለሁ ካልሽ ያው ብቻሽን ተራራ ላይ መውጣት ነው ያለብሽ። እንኳን ባል ጋር ልትኖሪ ይቅርና እናትና አባትሽ ጋር ራሱ መኖር አትችይም። ወንድሞችሽ እህቶችሽ ጋር መኖር አትችይም። ግልጽ ነው አይደለም? ስለዚህ ስህተት አይጠፋም። አይደለም በባልና በሚስት መካከል ይቅርና በሌሎችም ሰዎች መካከል ያኒ ብዙ ጊዜ ማይገናኙ በሆኑ ሰዎች መካከል ራሱ ምን ይገኛል? ቅሬታ፣ አለመስማማት፣ አለመግባባት ይገኛል ማለት ነው። ግልጽ ነው አይደለም? ስለዚህ ምንድነው ማድረግ ያለብሽ? ፈغط الطرف አይንሽን ዝቅ አድርጊው عن تلك العيوب ከነዛ ነውሮች። ባልሽ ላይ የሆኑ ነውሮች አሉበት አይደል? ግን በጣም ብዙ መልካም ጎኖች አሉት አይደለም እንዴ? ምንድነው ማድረግ ያለብሽ? ነውሩን እያወጣሽ እየለቀምሽ ነው እንደ መመልከት ማጉላት ያለብሽ? ላ ላ በፍጹም። ፈغضي الطرف አይንሽን ዝቅ አድርጊ عن تلك العيوب ከነዛ ነውሮችን ዘለሽ አትመልከች። ነውር ብቻ የምትመለከች መሆን የለብሽም ማለት። فغضي الطرف አይንሽን ዝቅ አድርጊ عن تلك العيوب ከነዚያ ነውሮችን አትመልከቺ። وحاولي علاجها ለነውሮቹ ወይም ደግሞ ለስህተቶቹ መፍትሄን ፈልጊ። وحاولي علاجها መፍትሄን ፈልጊ። ومدي عينيك አይንሽን እስኪ ዘርጋ አድርገሽ ተመልከቺ። إلى محاسنهم ወደ መልካም ጎናቸው ተመልከቺ። መጥፎ መጥፎውን አይደለም መመልከት ያለብሽ፣ መልካም መልካሙን ነው መመልከት ያለብሽ። ወሽኩሪህም عليها በዚያ በመልካም ነገር ላይ ምን አድርጊ? አመስግኚ። የዛኔ ህይወትሽ አማረ ይሆናል ማለት ነው። ወሀከዛ ዘውጁኪ ልክ ባልሽም እንደዛው ነው። ወንድሞችሽ እንደዚህ እንደሆኑ ሁሉ ባልሽም ልክ እንደዚያው ነው። ግልጽ ነው አይደለም? የሆነ መልካም ጎን አለው አይደል እንዴ? ደግሞ ሌላ ኖርም ሊኖርበት ይችላል። ከኖር የጸዳ ባል እፈልጋለሁ ካልሽ እንደ ሐቂቃው ቆመሽ ነው የምትቀሪው። ወይም ደግሞ ከኖር የጸዳ ባል ነው የምፈልገው እያልሽ ያኒ ባል ከባሎችሽ ሁሉ ጋር ያኒ ግጭት እየፈጠርሽ የምትለያይ ከሆነ አሁንም አደጋ ላይ ነው የምትወድቂው። طيب وهكذا زوجك ባልሽም እንደዚህ ሆነው እንደ ወንድሞችሽ ማለት ነው። ከወንድሞችሽ ሁላቸውም አንድ ባህሪ የላቸውም አይደለም? ልክ እንደዛው فمهما ظهر لك ላንቺ ምንም እንኳ ግልጽ ቢሆንልሽ من خلق ከሆነ ስነ ምግባር ከባልሽ ማለት ነው የሆነ ስነ ምግባር ቢታይሽ ተክረሂነሁ የምትጠሉ የሆነ ስነ ምግባር ግልጽ ቢሆንልሽ ቢታይሽ ላ የሲሉ የማይደርስ የሆነ ኢላ ደረጀት الإجرام والحرام ወደ አመፅና ወደ ሐራም ደረጃ ካልደረሰ ያ መጥፎ ባህሪው ማለት ነው። ምን ማድረግ አለብሽ? ፈገዲ ጠረፈኪ አይንሽን ዝቅ አድርጊ፣ ነውሩን አትመልከቺ። ከተመለከትሽው ለምን መልካም ጎኑን ልትከጂ ትችያለሽ። ያኒ መጥፎ መጥፎውን ካየሽ መልካምነቱ ሌላው ላንቺ የሚውልልሽ መልካም፣ በመካከላችሁ ያለው ግንኙነት፣ መተዛዘናችሁ፣ መፈቃቀራችሁ፣ መዋደዳችሁ ሁሉንም ትረሻዋለሽ። ስለዚህ አይንሽን ዝቅ አድርገው ምን እስካልሆነ ድረስ ያ መጥፎ ስነ ምግባር ሐራም ደረጃ ያልደረሰ እስካልሆነ ድረስ። ምናልባት ሐራም ደረጃ ከደረሰ ያንን በግልጽ ማስጠንቀቅ አለብሽ። ይሄ የአላህ መብት ስለሆነ ማለት ነው። ፈغطي طرفك عنه አይንሽን ከሱ ዝቅ አድርጊ፣ مع حسن النصيحة ከመልካም ምክር ጋር ማለት ነው። አይንሽን ዝቅ አድርገሽ ያኒ መልካም በሆነ ለዛባ በሆነ ጥበብ በተሞላበት ምክር ባልሽን ምከሪው። ወግሙሪ هذه الزلة ይህችን ዘላ ሸፍኛት፣ ይህችን እንድልጫ፣ ይህችን ስህተት ሸፍኛት። ወግሙሪ ሸፍኛት፣ هذه الزلة ይህችን ስህተት፣ ይህችን እንድልጫ في بحر المحبة له ለሱ ባለሽ ፍቅር ባህር ውስጥ ደብቂያት። ግልጽ ነው አይደለም? ትወጂዋለሽ አይደለም እንዴ? አዎ በጣም ትወጂዋለሽ። ለምሳሌ 99% ትወጂዋለሽ እንበል። ነገር ግን የሆነ አንድ ስህተት አየሽበት። ጥሩ 99ኙን ፍቅርሽን ውዴታሽን ገደል አስገብተሽ አንዱን ስህተት ነው ማየት ያለብሽ ወይስ አንዷን ስህተት 99 ፍቅር ውስጥ ነው ማስገባት ያለብሽ? ይሄ እንግዲህ ጥያቄው ለራስሽ ነው ማለት ነው። ግልጽ ነው አይደለ? طيب وقد صح عن النبي صلى الله عليه وسلم أنه قال وقد صح በእርግጥም ሰሂህ ሆኖ መጥቷል عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام أنه قال የአላህ መልእክተኛ عليه الصلاة والسلام እንዲህ ማለታቸው ተረጋግጧል። የአላህ መልእክተኛ ምን ብለዋል? لا يفرك አይጥላ፣ ሙሉ በሙሉ እንዳይጠላ፣ ሙእሚኑን አንድ ሙእሚን፣ ሙእሚነተን አንዲትን አማኝ የሆነች እንስት ሙሉ በሙሉ እንዳይጠላት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ሙሉ በሙሉ ምን ማድረግ የለበትም? መጥላት የለበትም። አንድ ሙእሚን የሆነ ወንድ ሙእሚን የሆነችን ሴት ሚስቱን ባለቤቱን ማለት ነው ሙሉ በሙሉ መጥላት የለበትም። إن كره منها خلقا እሱ እኮ ከሷ የሆነን ስነ ምግባር ከጠላ ምናልባት እኮ ሙሉ ላትሆን ትችላለች፣ ሙሉም አትሆንም። ግልጽ ነው አይደለም? የሆነ ስነ ምግባር ከሷ ቢጠላ رضي منها آخر ሌላ ደግሞ ከሷ የሚወድላት ስነ ምግባር አለሃ። ግልጽ ነው አይደለም? የሆነ የሚጠላው ነገር ቢኖር ሌላ ደግሞ የሚወደው ነገር አለ። ስለዚህ የሚጠላውን ብቻ ያየ እሷን ሙሉ በሙሉ መጥላት የለበትም እያሉ ነው ረሱላችን ሰለላሁ ዐለይሂ ወሰለም። በተለይም ሴት ልጅ በተፈጥሮዋ ጉድለት አለባት። የአላህ መልእክተኛ ዐለይሂ ሰላም በዚህ ኪታብ ላይ እንዳሳለፍነው ما رأيت من ناقصات عقل ودين አቅሏና ዲኗ ጎደሎ ከሆኑ ሴቶች የበለጠ አልተመለከትኩም። أذهب للب الرجل الحازم ጠንካራ የሆነ የወንድን ልብ የሚወስዱ ከሴቶች የበለጠ አልተመለከትኩም ብሏል። ሴቶችን ناقصات عقل ودين ብለው ገልጸዋቸዋል ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ አላህ መልእክተኛ ምን እያሉ ነው? لا يفرك አይጥላ፣ ሙእሚኑን አንድ ሙእሚን እንዳይጠላ፣ مؤمنة አንዲትን አማኝ የሆነች ሴትን እንዳይጠላ፣ إن كره ቢጠላ እኮ منها ከሷ خلقا የሆነን ስነ ምግባር እንኳን ቢጠላ ለሱ የማይገጥመው ሆኖ رضي ይወዳል፣ منها ከሷ آخر ሌላ ደግሞ የሚወደው ስነ ምግባር አለ። በሆነ ነገር ላይ የሆነ ስህተት ቢኖርባትም በሌላ በኩል ደግሞ በጣም መልካም ጎን አላት ማለት ነው። ስለዚህ ሙሉ በሙሉ መጥላት የለበትም። أخرجه مسلم من حديث أبي هريرة رضي الله عنه ሐዲሱን الإمام ሙስሊም ከአቡ ሁረይራ ሐዲስ ዘግበውታል ማለት ነው። طيب والمعنى መልእክቱ ምንድነው? የዚህ ሐዲስ መልእክት ማለት ነው أن المؤمن አንድ ሙእሚን وكذلك المؤمنة እንዲሁም አንዲት ሙእሚን لا يكره አይጠላም أحدهما ከሁለት አንዳቸው ወይም ወንዱ ወይም ሴቱ ማለት ነው። من صاحبه ከባለቤቱ እኮ አይጠላም ከጓደኛው ማለት ነው። من صاحبه ከጓደኛው አይጠላም خلقا የሆነን ስነ ምግባር አይጠላም إلا أحب ቢወድ እንጂ فيه በዛ በጠላው ሰውዬ ውስጥ خلقا آخر ሌላን ስነ ምግባር ቢወድ እንጂ ማለት ነው። የሆነ ስነ ምግባር ከባልሽ ብትጠሊ ሌላ ደግሞ የምትወጅለት አለ ማለት ነው። ወይም ደግሞ እሱ ከሚስቱ የሆነ ስነ ምግባር ቢጠላ ሌላ ደግሞ የሚወድላት አለ ማለት ነው። የሐዲሱ መልእክት ይሄ ነው። ስለዚህ ሙሉ በሙሉ ጥላቻውን ብቻ መመልከት ሙሉ በሙሉ መጥላት የለበትም። ወሀከዛ ልክ እንደዚህ ነው መሆን ያለበት። فيما يحصل منه ከሱ በሚከሰተው ነገር من خطأ ከስህተት ከባልሽ የሆነ ስህተት ከተከሰተ እንደዚህ ነው ማድረግ ያለብሽ። ገብቶሻል አይደለም? የሆነ ስነ ምግባር ከሱ ብትጠይ ሌላ ደግሞ የምትወጅለት አለ አይደለም እንዴ? እሱ አይደለም እንደሚያለብስሽ፣ የሚያጠጣሽ፣ የሚያጎርስሽ በጣም ብዙ ውለታ ይዋለልሽ። ስለዚህ የሆነ ስነ ምግባር ጠላሁ ብለሽ ምን ማድረግ የለብሽም? ያኒ ከሱ ጋር ያለሽን ግንኙነት ማደፍረስ የለብሽም። طيب وهكذا ልክ እንደዚህው فيما يحصل منه ከባልሽም በሚከሰተው ነገር من خطأ مباشر ቀጥተኛ የሆነ ስህተት፣ ቀጥታዊ የሆነ ስህተት ቢሰራ عليك ባንቺ ላይ من كلام ንግግር ሊሆን ይችላል፣ በምላሱ ሊሰርብሽ ይችላል። ለምሳሌ وتصرفات ተግባራቶች ምናልባት ሊመታሽ ይችላል። እንዲህ አይነት ስህተት ሲከሰት لا تجعلي ذلك ይሄንን ስህተት አታድርጊው إعلان حرب የጦርነት ማወጃ አታድርጊው፣ أهلية داخلية ውስጣዊ ቤተሰባዊ የሆነን يعني حرب ጦርነት ማወጃ አታድርጊው ይሄንን ስህተት ማለት ነው። ለምን ተሳሳተ ብለሽ ጦርነት አታውጂ። لا تجعلي ذلك ይሄን ስህተት አታድርጊው إعلان حرب أهلية ቤተሰባዊ ጦርነት ማወጃ አታድርጊው ይሄንን ስህተት ማለት داخلية ውስጣዊ የሆነ ማለት ነው። በእናንተ መካከል በቤተሰብ ውስጥ ያለን ጦርነት አትወጂ። ገብቶሻል አይደለም? وتنصبي له الأعداء ለሱ ጠላትነትን አታድርጊ። بهذا التصرف በዚህ ተግባሩ ብቻ የሆነ ስህተት የሆነ ንግግር ተሳስቶ በዛ ጠላትነትን አትትከሊ። فقبل أن تبادريه بالرد ባልሽ የሆነ ስህተት ሲፈጽም በንግግር ሊሆን ይችላል፣ በተግባር فقبل أن تبادريه ከመቻኮልሽ በፊት بالرد መልስ በመስጠት በምላስሽ ሊሆን ይችላል፣ በተግባር ሊሆን ይችላል። እሱ ላይ አጸፋ ከመስጠትሽ በፊት كلاما በንግግር أو هجرا ወይም በማክረፍ أو غير ذلك ወይም ከዚህ ውጪ አጸፋ ከመስጠትሽ በፊት اسألي نفسك ራስሽን ጠይቂ፣ بنفسك በራስሽ ራስሽን በራስሽ ጠይቂ። ምን ብለሽ ነው የምትጠይቂው? ምን ብለሽ ነው የምትጠይቂው? أليس هذا هو الذي أحببته من قلبي من قبل ምን ብለሽ ራስሽን መጠየቅ አለብሽ። ባልሽ የሆነ ስህተት ፈጸመ አይደል እንዴ? ለዛ ስህተት አንቺም ተመሳሳይ የሆነ አጸፋ ከመስጠትሽ በፊት ነፍስሽን በነፍስሽ ጠይቂ። ምን ብለሽ ጠይቂ? أليس هذا ለመሆኑ ይህ ባሌ አይደለም እንዴ? هو الذي أحببته من قلبي ከቀልቢ ያፈቀርኩት አይደል እንዴ እሱ من قبل ከዚህ በፊት የወደድኩት ያፈቀርኩት አይደል እንዴ እሱ ብለሽ ራስሽን ጠይቂ። ከዚህ በፊት ወድጄው አፍቅሬው አልነበር ወይ ብለሽ ራስሽን ጠይቂ። أليس هذا الذي ለመሆኑ ይሄ አጸፋ የምመልስበት سعدت معه أياما لا أحصيها የማልቆጥራቸው የሆኑ ቀናቶችን ከሱ ጋር እድለኛ የሆንኩበት የሆነው ባሌ አይደለም እንዴ ብለሽ ራስሽን ጠይቂ። ለአንዲት ቀጠብታ ብለሽ ያንን ሁሉ ማደፍረስ የለብሽም። እስከዛሬ የወደድሽው ያፈቀርሽው እስከዛሬ እጅግ በጣም ብዙ ቀናቶችን በስኬት በፍስሐ በተድላ ያሳለፍሽው አብረሽው የተደሰትሽበት የሆንሽው ባልሽ ለትንሽ ስህተት ምን ማድረግ የለብሽም? ያንን ሁሉ ገደል ማስገባት የለብሽም። ስለዚህ ቆም ብለሽ ራስሽን ጠይቂ፣ አጸፋ ከመመለስሽ በፊት ማለት ነው። ለምን ተሳሳተ ብለሽ አጸፋ ከመመለስሽ በፊት ራስሽን ቆም ብለሽ እሰቢ። ለመሆኑ እስከዛሬ ከቀልቤ የወደድኩት ያፈቀርኩት እስከዛሬ ስኬታማ የሆኑ ቀናቶችን አብረን ያሳለፍነው እስከዛሬ ክፉንም ደጉንም አብረን ያሳለፍነው የሆነው ባሌ አይደለም እንዴ? ስለዚህ ለዚህች ስህተት ብዬ ለዚህች አንዲት ቃል ብዬ ወይም ለዚህች አንድ ተግባር ብዬ እሱን አላስከፋም ወይም የስተዛሬውን መልካም ነገር የስተዛሬውን ያሳለፍነውን አላደፈርስም ብለሽ ራስሽን ማቀብ አለብሽ ማለት ነው። ወዝኩሪ المدة الطويلة ረጅም ጊዜን አስታውሊ التي قضيتها ያሳለፍሻቸውን ረጅም ጊዜዎች معه ከሱ ጋር ያሳለፍሻቸው ረጅም ጊዜዎች እንደውም አንዳንዴ ደግሞ በጣም ማይረሱ ክስተቶች ሊኖሩ ይችላሉ ከባልሽ ጋር ማለት ነው። በጣም ያስደሰተብሽ ሰዓት ያንን አስታውሺ። ያንን ስታስታውሺ ያሁኑ ስህተቱ ቀላል ይሆንልሻል ማለት ነው። خلاص አሁን የሰራው ስህተት አሁን የተናገረው ያኒ ስህተት ምን ይሆንልሻል? ላንቺ እጅግ በጣም ይቀልልሻል ማለት ነው። በጣም ይቀልልሻል ማለት። ስለዚህ ያንን ነው ማስተዋል ወይም ደግሞ ማስተንተን ያለብሽ ማለት ነው። ወዝኩሪ አስተውሊ አልሙደተ ጠዊላ በጣም ረጅም የሆኑ ጊዜያቶችን አለቲ ያቺ ጊዜ ቀضيتها معه ከባልሽ ጋር ያሳለፍሻቸውን في سعادة በስኬት በተድላ ያኒ በስኬት ማለት ነው፣ ወመወደ በውዴታ ወረሕመ በፍቅር ያንን አስተውሊ ማለት ነው። ያንን ነው ማስታወስ ያለብሽ። ግልጽ ነው አይደለም? ወዚኒሃ መዝኒያት ቢሚዛን العدل በፍትህ ሚዛን መዝኒው እስኪ እስከ ዛሬ ይህንን ሁሉ ጊዜ ይህንን ሁሉ አመት ይህንን ሁሉ ቀናት ያሳለፍሻቸው ደስታ በመካከላቸው ያለውን ፍቅር ነው የምታመዝኝ ወይስ አሁን ለአንዲት ቀጸብታ ለአንዲት ሰከንድ የሰራት ስህተት ወይም የተናገራት ንግግር? ስለዚህ ፍትሃዊ በሆነ ሚዛን ይህንን መዝኒው። ግልጽ ነው አይደለም? ይህንን ካሰብሽ መጥፎ የሆነ አጸፋ እንዳትሰጪ ራስሽን ታቀቢያለሽ ማለት ነው። فهل يعقل ለመሆኑ ይታሰባል እንዴ أن يخف وزنها እስከ ዛሬ በመካከላችሁ ያለው መልካም ነገር ያሳለፋችሁት يعني መልካም ህይወት ያሳለፋችሁት ፍቅር ወዝኑ ሊያንስ ይታሰባል እንዴ? من أجل زلة ለአንዲት እንድልጫ ሲባል ለአንድ ስህተት ሲባል አንድ ስህተት ጋር ሲመዛዘን እስከዛሬው በዘመናት በአመታት በወራት በቀናት የሚቆጠረው በመካከላችሁ ያለው መልካም ነገር ፍቅራችሁ፣ ውዴታችሁ፣ መተሳሰባችሁ፣ መተባበራችሁ፣ መተጋገዛችሁ እንደው በአንድ ስህተት ሚዛኑ ሊቀል ይችላል? ኧረ በፍጹም በፍጹም። ስለዚህ ይችን ስህተት ቦታ አትሰጫትም ማለት ነው። وأن يذهب ሊወገድ ይታሰባል እንዴ? جمال عشرة زوجية የትዳር ያማረ የሆነ የትዳር ህይወት ሊወገድ ይታሰባል እንዴ? مضت ያለፈ የሆነ እስከዛሬ ያሳለፍሽው ማለት ነው። بكلمة በአንዲት ቃል ምክንያት ሊወገድ ይታሰባል? ኧረ በፍጹም አይታሰብም። በፍጹም በአንዲት ቃል ምክንያት ያ ያማረ የሆነው የትዳር ህይወታችሁ በአንዲት ቃል ምክንያት ሊወገድ ይችላል ይታሰባል? ሊወገድ ይታሰባል? ኧረ በፍጹም አይታሰብም። خرجت የወጣች በሆነች በአንዲት ቃል من فرط خطأ ከስህተት የተነሳ أو سوء خلق ወይም ደግሞ በሆነ መጥፎ ስነ ምግባር የተነሳ በተከሰተች አንድ ስህተት እስከዛሬ ያሳለፋችሁት መልካም የትዳር ህይወት ሊወገድ ይችላል እንዴ? በአንድ ስህተት? ከላ ወሐሻ፣ ኧረ በፍጹም ሊወገድ አይችልም። ይሄንን አእምሮ ያለው ሰው አያስበውም ማለት ነው። ስለዚህ አንቺ ማሰብ ያለብሽ ምንድነው? እስከዛሬ ያሳለፋችሁትን ነገር ነው። ለአንድ ስህተት ብለሽ በኋላ መጸጸት የለብሽም። ምናልባት እኮ የሆነ ስህተት ሲሰራ ወዲያውኑ ትናደጂና ምን ትያለሽ? ወዲያውኑ አጸፋ ትሰጫለሽ፣ ግን በኋላ ትጸጸቻለሽ። በኋላ እኮ ያ ሁሉ ስህተት ተወግዶ ማለት ነው በመካከላችሁ ፍቅርን ስትለዋወጡ መልካም ነገር ስትተጋገዙ ስትተባበሩ ያ ትናንት አጸፋ የሰጠሽው ያ ትናንት የሰደብሽው ያ ትናንት ያስከፋሽው ነገር ትዝ ሲልሽ ራስሽን ትወቅሳለሽ፣ ትቆጫለሽ፣ ትጸጸቻለሽ። ያ ከመሆኑ በፊት ግን ራስሽን ፈትሽው። خلاص አጸፋ ከመስጠትሽ በፊት ለምን ተሳሳተ ብለሽ የሆነ ተመሳሳይ አጸፋ ከመስጠትሽ በፊት ራስሽን ቆም ብለሽ ጠይቂ። ይሄ ያ የምወደው ባል አይደለ እንዴ? እስከዛሬ ስንት life ስንት ፍቅር ያሳለፍ ነው አይደል እንዴ እያልሽ ራስሽን يعني ስትፈትሺ የዛኔ መልካም የሆነ ህይወትን ትኖራለሽ። فالتغاضي ችላ ማለት عن الزلل ከስህተት مع السعي ከመጓዝ ጋር على الإصلاح በማስተካከል ከመጓዝ ጋር ስህተቶችን ችላ ማለትሽ ወይም ደግሞ እንዳጠቃላይ ስህተቶችን ችላ ማለት مع السعي ከመጓዝ ጋር على الإصلاح በማስተካከል ከመጓዝ ጋር አንድ ሰው ነገራቶችን እያስተካከለ ነገር ግን አንዳንድ የሚከሰቱ ስህተቶችን ችላ ማለቱ من سمات عقلاء البشر ከሰው ልጆች አእምሮ በሳሎች ወይም ትክክለኛ አእምሮ ካላቸው የሰው ልጆች ምልክት ነው። من سمات ምልክት ነው። عقلاء البشر ከሰው ልጆች አእምሮ በሳል የሆኑ የሰው ልጆች ምልክታቸው ምንድነው? የሆነ ስህተት በተፈጸሙ ቁጥር ስህተትን አይለቃቅሙም፣ ችላ እያሉ ያልፋሉ ማለት ነው። ነገር ግን مع السعي على الإصلاح ለማስተካከል ከመጓዝ ጋር ማለት ነው። ለማስተካከል ጥረት ከማድረግ ጋር። ስለዚህ عقلاء البشر የሰው ልጆች አእምሮ በሳል የሆኑት የሰው ልጆች ትክክለኛ አእምሮ ያላቸው ስህተትን አይለቃቀሙም፣ ችላ እያሉ ያልፋሉ ማለት ነው። ሲያልፉ ደግሞ ሞኞች አይደሉም፣ ለማስተካከል ጥረት እያደረጉ ነው የሚያልፉት። ያኒ ስህተትን አይለቃቀሙም ማለታችን እንጂ ስህተትን አያስተካከሉም ማለት አይደለም። ገብቶሻል አይደለም? ፈተጋዲ عن الزلل ከስህተቶች ችላ ማለት مع السعي ከመጓዝ ጋር على الإصلاح ስህተቶችን ለማስተካከል ከመጓዝ ጋር ችላ እያሉ ማለፍ من سمات عقلاء البشر ከሰው ልጆች አእምሮ በሳሎች ከሆኑ ለሆኑ የሆኑት ምልክት ነው። كما قال الشاعر ገጣሚው እንዳለው ይሄ ጥበበኛ ገጣሚ ምን ይላል? ليس الغبي بسيد في قومه لكن سيد قومه المتغابي። ليس الغبي بسيد في قومه لكن سيد قومه المتغابي። ይሄ ገጣሚ ምን እንደሚል አዳምጪው። ليس الغبي ሞኝ የሆነ ቂል የሆነ ሰው እኮ አይደለም፣ بسيد አለቃ አይደለም፣ في قومه በህዝቦቹ ውስጥ አለቃ አይደለም። ሞኝ የሆነ ሰው አለቃ ሊሆን አይችልም። ሞኝ ነው። ሞኝ ሰው ብሎ ማለት ያኔ የሚጠቅመውን የሚጎዳውን የማያውቅ ማለት ነው። ዝም ብሎ ሞኝ ማለት ነው። ለራሱ የሚጠቅመውን አይሰራም፣ ከራሱ መከላከል አይችልም። በጣም ቂል የሆነ ማለት ነው። ليس الغبي ቂል የሆነ ሰው እኮ አይደለም፣ بسيد አለቃ ሊሆን አይችልም፣ في قومه በህዝቦቹ ውስጥ አለቃ ምርጥ ሊሆን አይችልም። طيب ስለዚህ ሞኝ መሆንም የለብሽም ማለት ነው። ሞኝማ እንዳትሆኝ፣ ሞኝ አትሆኝ፣ ብልጥ ነው መሆን ያለብሽ። ግን ላኪን ነገር ግን ሰይዱ ቀውሚሂ የህዝቦቹ ምርጥ ማለት ከሆኑ ህዝቦች ውስጥ ምርጥ ሰው ማለት አልሙተጋቢ ችልተኛ ነው። ያኒ ነገራቶችን ስህተቶችን እያስተካከለ ግን እንዳላየ ችላ እያለ የሚያልፍ ማለት ነው። እንዳላየ ማለት ነው። ያላየ ይመስላል ስህተቶችን ግን አይቷል። እሱ በውስጥ እያስተካከለ ምን እያለ ያልፋቸዋል? ስህተቶችን ችላ እያለ ያልፋቸዋል። ሙተጋቢ ብሎ ማለት ያኒ ችላ የሚል ማለት ነው። ሰምቶ እንዳልሰማ አይቶ እንዳላየ ነገራቶችን ግን መልካም በሆነ መንገድ ጥበብ በተሞላበት መንገድ የሚያስተካክል ማለት እሱ ነው የህዝቦቹ አለቃ ማለት። ከህዝቦቹ ውስጥ ምርጥ ማለት ይሄ ሰው ነው ማለት ነው። ገብቶሻል አይደለም? ስለዚህ ሞኝ መሆን የለብሽም፣ ሞኝ እንዳትሆኝ። ሌላው ደግሞ ብልጥ ነኝ ብለሽ ስህተቶችን መልቀም ለቃሚም እንዳትሆኝ። ገብቶሻል አይደለም? ስህተቶችን የምትለቅሚ ከሆነ ከባልሽ ጋር ያኒ ትዳር መልካም የሆነ ትዳር መኖር አትችይምና ማለት ነው። ወልማዕና መልእክቱ ምንድነው? አንተ ገድ ጠረፈ አይንሽን ዝቅ ማድረግ አለብሽ ማለት ነው። አን ዘለ ከባልሽ የሚከሰቱ ስህተቶች ካሉ፣ ከባልሽ የሚመጡ ተግባራዊ ወይም ንግግራዊ ስህተቶች ካሉ አይንሽን ዝቅ አድርጊ። ሰምተሽ እንዳልሰማሽ፣ ተመልክተሽ እንዳልተመለከትሽ ችላ ብለሽ እለፊያቸው። ይሄ ማለት ለአንድያው ተዩ ማለት አይደለም። ከማስተካከልሽ ጋር የምታስተካከዩ በምንድን ነው? አጸፋ ሰጠሽ ነው እንዴ? ላላ አይደለም። እንዳላየሽ መስለሽ እንዳልሰማሽ መስለሽ ሲረጋጋ ወይም ደግሞ በምትመካከሩበት ሰዓት የዛኔ ምን ትይዋለሽ? እንዴ እንዲህ አይነት ስህተት አለ፣ ይሄንን አስተካክለው። ገብቶሻል አይደለም? የዛኔ መልካም በሆነ መንገድ ይስተካከላል ማለት ነው። طيب والمعنى መልእክቱ ምንድነው? አንተ غض الطرف አይንሽን ዝቅ ማድረግ አለብሽ ማለት ነው። አን ዘላ ከስህተቶች ወተضبطي ነፍሰኪ ራስሽን ተቆጣጠሪ። عند الغضب የቁጣ ጊዜ ራስሽን ተቆጣጠሪ። ለምን እንዲህ አለኝ፣ ለምን ይሄን ሰራ፣ ለምን ተሳሳተ ብለሽ አንቺም ወዲያው ተቆጥተሽ መጥፎ አጸፋ መስጠት የለብሽም። ራስሽን ተቆጣጠሪ። በቁጣ ጊዜ ራስሽን አቅቢ። حتى لا تتكلمي እንዳትናገሪ بما لا يليق ተገቢ ያልሆነን ነገር እንዳትናገሪ ራስሽን መቆጣጠር አለብሽ። ወተንደሚ እንዳትጸጸቺ عليه በሱ ላይ በዛ በንግግርሽ ላይ فيما بعد ከዚያ በኋላ ልትጸጸት ትችላለሽ። አሁን እኮ ወዲያውኑ መጥፎ አጸፋ ሰጥተሽ ያኒ ልብሽ የሻረ ይመስለዋል አይደለም? አንዳንድ ሰዎች ተናግረው ከልባቸው በቃ የሆነ ነገር ይወጣላቸው ይመስላቸዋል። ይሄ መጥፎ ባህሪ ነው፣ ይሄ መጥፎ ስነ ምግባር ነው። በኋላ ትጸጸቻለሽ። ግልጽ ነው አይደለም? ስለዚህ በቁጣ ጊዜ ራስሽን ማድረግ አለብሽ፣ ማቀብ አለብሽ። ቃለ ነብዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንዲህ ይላሉ። በነብዩ ንግግር ደግሞ ተገሰጪ። የአላህ መልእክተኛ ምን አሉ? ለይሰ ሸዲድ ኃይለኛ ማለት እኮ አይደለም አሉ። ቢሱርዓቲ በትግል መጣል አይደለም። አንድ ሰው ኃይለኛ የሚባለው ሰዎችን በትግል በአቅም በመንጠቅ አይደለም አሉ ረሱል ሰለላሁ ዐለይሂ ወሰለም። ወኢነመ ሸዲድ አንድ ሰው ጀግና የሚባለው ኃይለኛ የሚባለው الذي يملك نفسه ራሱን የሚቆጣጠር ነው عند الغضب የቁጣ ጊዜ። ስለዚህ አንቺ ጀግና መሆን ትፈልጋለሽ? አንቺ ኃይለኛ መሆን ትፈልጋለሽ? ሰዎች ሲቆጡ አንቺ ራስሽን ተቆጣጠሪ። ሰዎች አንቺ ላይ ኃይል ባልሽ አንቺ ላይ ኃይል ሲጠቀም አንቺ ግን ረጋ በይ። የዛኔ አንቺ አሸንፈሽዋል። ኃይለኛዋ አንቺ ነሽ፣ ጀግናዋ አንቺ ነሽ ማለት ነው። ገብቶሻል አይደለም? ጀግናዋ አንቺ ነሽ። በነብዩ ሰለላሁ ዐለይሂ ወሰለም ምስክርነት ነብዩ ናቸው የመሰከሩት ማለት ነው። طيب حتى لو بلغ بينك وبينه ባንቺና በእርሱ መካከል ቢደርስ እንኳ من تنافر القلوب የቀልብ መጠላላት የቀልብ አለመግባባት ቢፈጠር በመካከላችሁ ወቅት الغضب የቁጣ ጊዜ ቀልባችሁ ያኒ አለመግባባት ቢፈጠር በመካከላችሁ فلا ينفر لسانك ምላስሽ ግን እንዳያመልጥሽ። ምላስሽ ምን እንዳያደርግሽ? እንዳያመልጥሽ። ቀልብሽ ቢያመልጥሽ ያኒ ቀልባችሁ ቢጠላላ የሰው ልጅ እንግዲህ መጥፎ ንግግር ሲናገሩት ወይም ደግሞ መጥፎ ነገር ሲሰሩበት አይወድም አይደለም እንዴ? ስለዚህ የዛኔ ቀልብሽ አምልጦሽ የሆነ ቅሬታ ልብሽ ላይ ቢፈጠር አንድ ልትጠነቀቀው የሚገባሽ ነገር አለ። እሱ ምንድነው? ፈላ የንፈር ሊሳኑኪ ምላስሽ ግን እንዳያመልጥሽ። አምልጦሽ ስላስቆጣኝ ብለሽ ወይም መጥፎ እኔ ማልወደውን ስለሰራ ብለሽ ምላስሽ እንዳያመልጥሽ፣ በፍጹም ምላስሽ እንዳያመልጥሽ። ቢማ የዲኑኪ ወየሕፈዙ ዐለይኪ بما يدينك ብድር በሚይዝብሽ ነገር ላይ፣ ويحفظ عليك ባንቺ ላይ በሚሸመድድብሽ ነገር ላይ ምላስሽ እንዳይናገር። ምላስ በጣም መጥፎ ነው ውድ እህቴ፣ ይሄን አስታውሺ። ምናልባት እሱ እኮ መቶሽ ሊሆን ይችላል አይደለም እንዴ? በዱላ ወይም ደግሞ በጥፊ መቶሽ ሊሆን ይችላል። ይሄ ተግባር መጥፎ ተግባር ነው። ግን ለምሳሌ አደረገውን በል፣ አንቺ ግን በምላስሽ ከተናገርሽው ያቺ የተናገርሻት ንግግር የዲኑኪ ብድር አድርጎ ነው የሚይዝብሽ፣ ሁላ አይረሳትም። ወይሕፈዙ ዐለይኪ በአንቺ ላይ ያቺን ንግግር ያሐፍዛታል። ግልጽ ነው አይደለም? ምላስ በጣም ከባድ ነው። ምላስ ከባድ ነው። ምላስ ያቆሰለው ቁስል መቼም አይድንም። ምን ያህል መሰለሽ ገጣሚው ጅራሐቱ ሲናኒ ጅራሐቱ ሲናኒ ለها التئام ولا يلتئم ما جرحه اللسان ይላል። ሰይፍ ያቆሰለው ቁስል ይድናል፣ ምላስ ያቆሰለው ቁስል ግን አይድንም። ለምሳሌ እኮ ባልሽ የሆነ ቦታ ቢያቆስልሽ የሆነ ጊዜ ይድናል። ግን አንቺ በንግግር ልቡን ካቆሰልሽው እስከሚሞት ድረስ አይረሳትም ማለት ነው። ግልጽ ነው አይደለም? ስለዚህ ምላስሽ እንዳያመልጥሽ፣ በቁጣ ጊዜ ምላስሽን ተቆጣጠሪ። طيب فالظلم ظلمات يوم القيامة በደል የቂያማ ቀን የተደራረበ ጨለማ ሆኖ ይመጣል። በድሎሽ ከሆነ ራሱን ነው የሚጎዳው። ስለዚህ አንቺ ራስሽን መጉዳት የለብሽም፣ ወይም እሱ አጠፌታ በሚይዝብሽ ነገር ላይ፣ በሚሐፍዝብሽ ነገር ላይ፣ የሱን ልብ በምትጎጅበት ነገር ላይ ምላስሽን ማስረዘም የለብሽም። በድሎሽ ከሆነ ዙልም በደል የቂያማ ቀን የተዳረበ ጨለማ ነው የሚሆነው፣ ራሱን ነው የሚጎዳው። ወይም ደግሞ አንቺ አጸፌታ መጥፎ አጸፌታ ካደረግሽ ይሄ ራስሽን ነው የምትበድይው። ራስ ያኒ ምላስሽን እንዳያመልጥሽ ቆጥቢ። ከአንተ ቁሊ ለምሳሌ ማለትሽን ይመስል ባልሽ ለምሳሌ የሆነ ስህተት ፈጸመ እንበል፣ ተቆጣሽ። ከዛ ምን ትያለሽ አንቺ? بعد مدة من المودة بعد مدة ከብዙ ጊዜ በኋላ من المودة በፍቅር ካሳለፋችሁት ወረሕመ በእዝነት ያሳለፋችሁት በጣም ብዙ ጊዜ በፍቅርና በውዴታ ያሳለፋችሁ ሲያበቃ የሆነ ቀን የሆነ ስህተት ተሳሳተ፣ የሆነ ቀን የሆነ ነገር ስለሰራ ምን ትያለሽ? ምን ትያለሽ? አነ ለም ኡሕበከ ቀጥ እኔ በፍጹም አልወድህም ትይዋለሽ። በፍጹም አልወድህም። ኧረ እባክሽ እስከ ዛሬ ብዙ ቀናቶችን አሳልፋችሁ በጣም ብዙ ጊዜያቶችን አሳልፋችሁ ስንት የፍቅር ቦታዎች የፍቅር ትዝታዎች እያሏችሁ አሁን የሆነ ስህተት ቢሰራ እኔ አልወድህም ትይዋለሽ? ምን ሆንሽ? በጣም ይገርማል። ይሄ ምላስሽ አምልጣሽ ነው የተናገርሽው። በኋላ በዚህ ንግግርሽ ትጸጸቻለሽ። ወላሂ ወለም አህነ ቢሐያቲ ማዓከ ቀጥ ወይም ደግሞ ምን ትያለሽ? ወለም አህነ እኔ እኮ አልተደሰትኩም ቢሐያቲ በህይወቴ ማዓከ ካንተ ጋር ቀጥ መቼም ተደስቼ አላውቅም። እባክህ ካንተ ጋር መቼም ተደስቼ አላውቅም። ይህን ንግግር አላህ ያዘንላቸው ሴቶች ሲቀሩ አብዛኛዎቻቸው ይናገሩታል። ባሏ ስንት ውለታ ውሎላት፣ ስንት የፍቅር የውዴታ የእዝነት የመተባበር የመተጋገዝ ህይወትን አሳልፈው የሆነ ቀን የሆነ ስህተት ሲሳሳት ምን ትለዋለች? እኔ በፍጹም አልወድህም፣ ወይም ደግሞ እኔ ካንተ ጋር እኮ መቼ አልፎልኝ ያውቃል፣ የተረገምክ መቼ ካንተ ጋር አልፎልኝ ያውቃል ትለዋለች ማለት ነው። ላኢላሃ ኢላላህ። ስለዚህ ይሄ ህይወታቸውን የሚያደፈርስ የምላስ ወለምታ በህይወታቸው ላይ ትልቅ አቃቂር የሚፈጥር ንግግር ነው። فإن هذا ይህ ንግግር قد يقطع በእርግጥም ይቆርጣል على حياتكم الزوجية በትዳር ህይወታችሁ ላይ طريق الرجوع የመመለስን መንገድ لبر الأمان የመልካም ስራዎች የመልካም ተግባራቶች ሰላም በትዳራችሁ ላይ እንዳይመለስ ያደርጋል። ስለዚህ በቁጣሽ ጊዜ በተለይም ምላስሽን ቆጥቢ፣ ምላስሽን አቅቢ፣ እንዳታመልጥሽ ምላስሽ። وكان من دعاء النبي صلى الله عليه وسلم قوله ከነቢዩ عليه الصلاة والسلام ዱዓ ውስጥ እንዲህ የሚል ነበር። የአላህ መልእክተኛ ዱዓ ሲያደርጉ ምን ይሉ ነበር? وأسألك كلمة ጌታዬ ሆይ ንግግርን እለምንሃለሁ፣ كلمة الحق وأسألك ጌታዬ ሆይ እለምንሃለሁ كلمة الحق ትክክለኛ የሆነችን ቃል እንድናገር እለምንሃለሁኝ في الرضا والغضب በምወድም ሰዓት በምቆጣም ሰዓት ሐቅ የሆነ ንግግር እንድናገር እለምንሃለሁ ጌታዬ ሆይ ይሉ ነበር ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ አንቺ በምትቆጭ ሰዓት አትዋሺ፣ ከሐቅ የዘለለ የሆነ ንግግር አትናገሪ። እኔ ካንተ ጋር ተደስቼ አላውቅም አልወድህም ያኒ የሚባል ነገር ይሄ በጣም የተሳሳተ የሆነ ንግግር ነው። ገብቶሻል አይደለም? طيب رواه النسائي ሐዲሱን ነሳኢ ዘግበውታል። فلا تظلميه አትበድዩ፣ بما ليس فيه በሌለበት ነገር ላይ አትበድዩ። ጭራሽ ካንተ ጋር ተደስቼ አላውቅም፣ ጭራሽ አንተ መልካም ነገር ውለህልኝ አታውቅም፣ ደሞ አንተ እያልሽ የሆነ አንድ ስህተት በመፈጸሙ ምክንያት ያኒ ትልቅ በደል አትበድዩ። ولا تظلمي نفسك ራስሽንም አትበድይ። ይሄ ንግግር ራስሽንም ነው የሚበድልሽ። بما يحرقك الندم عليه في المستقبل بما يحرقك በሚያቃጥልሽ ነገር ላይ ራስሽን አትበድይ። الندم ጸጸት عليه በዚህ ንግግርሽ ላይ في المستقبل ወደፊት ጸጸት በሚያቃጥልብሽ ነገር ላይ ወደፊት እኮ በጸጸት ልትቃጠይ ትችላለሽ። እስከዛሬ ትወጂዋለሽ፣ ትፋቀራላችሁ፣ ትተባበራላችሁ፣ ትተዛዘናላችሁ። የሆነ ጊዜ የሆነ ስህተት ሲፈጸመ ሰደብሽው፣ አወረድሽው፣ አዘቀጥሽው፣ መልካም ነገሩን ሁሉ ካድሽ፣ በጣም ብዙ አጸያፊ የሆኑ ቃላቶችን አወጣሽ። በኋላ ያኒ ንዴትሽ ሲበርድ በነዛ ቃላቶችሽ በነዛ ተግባራቶችሽ ትጸጸቻለሽ አትጸጸችም? ወላሂ ትጸጸቻለሽ። እንደውም ጸጸት ቀልብሽን ውስጥሽን ያቃጥለዋል። ያ ከመሆኑ በፊት ግን ምን ማድረግ አለብሽ? ያኒ በቁጣ ጊዜ ምላስሽ እንዳታመልጥሽ ጠንቀቅ ማለትና መታቀብ አለብሽ። ወቀድ ጃአ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል ከነቢዩ ዐለይሂ ሰላቱ ወሰላም እንዲህ ማለታቸው በእርግጥም መጥቷል። የአላህ መልእክተኛ ምን ብለዋል? አሕቢብ ሐቢበከ ወዳጅህን እኮ ውደድ፣ ሀውነማ መካከለኛ የሆነን ውዴታ ውደድ። ወዳጅህን ስትወደው መካከለኛ የሆነ ውዴታ ውደደው። ዓሳ አን የኩነ ሊሆን ይችላልና በጊደከ ጣላትህ ሊሆን ይችላልና የውመማ ከዕለታት አንድ ቀን ጣላትህ ሊሆን ይችላልና። ግልጽ ነው አይደለም? ደግሞ ባልሽን ስትወጂው ድንበር ያለፈው ውዴታ አትውደጂው። ገብቶሻል አይደለም? ይህም ትልቅ ስህተት ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን እያሉ ነው? አሕቢብ ሐቢበከ ሀውነማ ወዳጅህን ውደድ። አሕቢብ ሐቢበከ ወዳጅህን ውደድ፣ ሀውነማ መካከለኛ የሆነ ውዴታ። መካከለኛ የሆነ ውዴታ ሲባል አንጻራዊ ነው። ባልሽንም ከሆነ መካከለኛ የሆነ ውዴታ ለባል የሚሰጥ ውዴታ አለ አይደል? ጓደኞችሽንም ከሆነ ለጓደኛ የሚሰጥ የሆነ ውዴታ መካከለኛ ፍትሃዊ የሆነ ውዴታ። እናትና አባትሽንም ከሆነ እንደዛው። የሁሉም ሰው ውዴታ እኩል አይደለም። ገብቶሻል አይደለም? ስለዚህ ፍትሃዊ ነው መሆን ያለብሽ። ለምን ዓሳ አን የኩነ ሊሆን ይችላልና ያ የምትወደው ሰው በጊደክ ጣላት ሊሆን ይችላል። የውመማ ከዕለታት አንድ ቀን ጣላት ሊሆን ይችላል። ስለዚህ ድንበር ያለፈው ውዴታም ተፈላጊ አይደለም። ግልጽ ነው አይደለም? ለምሳሌ ባልሽን አንቺ በጣም የምትወጂው ከሆነ ምናልባት አላህ የከለከለውን ሲሰራ ዝም ልትይው ትችላለሽ። አላህ የከለከለውን ነገር ሲፈጽም ወይም ደግሞ ስሪ ሲልሽ ልትሰሪለት ትችላለሽ። ይሄ ደግሞ አደጋ ላይ ነው የሚያደርስሽ። ወአብግድ ሐዲሱን እንጨርሰው። ወአብግድ ጥላ፣ በጊደከ ጣላትህን ጥላ፣ ሀውነማ አይ ሙተወስጢጠን መካከለኛ የሆነን ጥላቻ ጥላው። ግልጽ ነው አይደለም? የሆነን ሰውም ስትጠየው መካከለኛ ጥላቻ ነው መጥላት ያለብሽ፣ ሊጠላ ከተገባው ማለት ነው። ለምሳሌ ባልሽ አላሁ ተባረከ ወተዓላ የሚያስቆጣ ነገር ከሰራ በዛ ነገር ላይ ልትጠዩ ይገባሻል። ይሄ ለአላህ ብለሽ ከሆነ ስለሆነ የምትሰሪው ማለት ነው። ነገር ግን መካከለኛ የሆነን ጥላቻ ነው መጥላት ያለብሽ። ለምን? ዓሳ አን የኩነ ሐቢበከ የውመማ የሆነ ነገር ስትጠላው ፍትሃዊ ሆነህ ጥላው፣ መካከለኛ የሆነ መጥላትን ጥላው። ለምን? ዓሳ አን የኩነ ሊሆን ይችላል ሐቢበክ ወዳጅ ሊሆን ይችላል፣ የውመማ አንድ ቀን ወዳጅ ሊሆን ይችላል። በጣም ድንበር አትለፍበት። ስለጠላሁት ብለህ የሆነ ነገር አትጫንበት። የሐዲሱ መጀመሪያ ምንድን ነው የሚለው? አሐቢብ ሐቢበከ ሆነማ ወዳጅህን በመካከለኛ አይነት ውዴታ ውደደው፣ ፍትሃዊ የሆነ ማለት ነው። ለምን ድንበር አትለፍ። ዓሳ አን የኩነ በጊደክ ጠላት ሊሆን ይችላል የውመማ ከዕለታት አንድ ቀን ምናልባት እኮ በጣም ወደው ከሆነ በጣም በጣም ድንበር አልፎ ከሆነ ለማንም አትነግረውን ሚስጥር ጭነህለታል፣ ሰጥተኸዋል። የሆነ ነገር ጣላት የሆነ ጊዜ ጣላት ሲሆን ምን ትሆናለህ? እጅህን ትነክሳለህ ማለት ነው የሆነ ጊዜ ጣላት ከሆነ። ስለዚህ ፍትሃዊ ነው መሆን ያለብህ በውዴታም በጥላቻም። ከዛልክ ስትጠላም እንደዚህ በጣም ሰውን መጥላት የለብህም። የሆነ ቀን ጓደኛ ከሆነስ፣ የሆነ ቀን ወዳጅ ከሆነስ በራስህ ትጸጸታለህ አትጸጸትም? ትጸጸቻለሽ አትጸጸችም? ይሄ ነገር ይከሰታል ማለት ነው። ይሄ ነገር ከመከሰቱ በፊት ጥላቻችንም ውዴታችንም ምን መሆን አለበት? ፍትሃዊ መሆን አለበት። طيب ከሰዓት አንፃር ቶሎ ልጨርስ። طيب أخرجه الترمذي حديث الإمام الترمذي ዘግበውታል። فإذا أبغضتيه ባልሽን ከጠላሽው ساعة من الساعات ከጊዜያቶች ውስጥ በሆነ ጊዜ ከሰዓታቶች ውስጥ በሆነ ሰዓት ላይ ባልሽን ከጠላሽው فعلى هونك ረጋ ብለሽ ነው መጥላት ያለብሽ። እንዴ ለምን ረጋ በይ፣ ፍትሃዊ ሁኚ፣ ራስሽን ጠይቂ፣ ገምግሚ፣ መዝኚ። لا تظهري له ለሱ እኮ ግልጽ አታድርግለት። علامات الغضب የቁጣ ምልክቶችን እንዳጠቃላይ ግልጽ አታድርግለት። እንግዲህ አንድ ሴት ባሏን ስትጠላው ማለት ነው እንዳለ ቁጣ የሚባልን ነገር እንዳጠቃላይ ታሳየዋለች። አይኗን ጉርዝርዝ ታደርጋለች፣ ያኒ ግንባሯን ታፍተረተራለች። نعوذ بالله من ذلك። ከዛ ስትሄድ መሬቱን ድም ድም እያደረገችው ትሄዳለች። በጣም ብዙ መገለጫ አለ። አላህ ያዘንላቸው ሴቶች ሲቀሩ ማለት። ስለዚህ የሆነ ነገር ከጠላሽው የጥላቻ ምልክቶችን እንዳጠቃላይ አታሳየው። ወዒባራት የጥላቻ ገለጻዎችን በምላስሽ በተግባርሽ ያኒ የጥላቻ ምልክቶችን ማሳየት የለብሽም። በኋላ ቆይ ስትዋደዱ ከአንድ ጋቢ ውስጥ ቁጭ ስትሉ ስትተኙ ታፋሽ በታፋው ውስጥ ሲገባ የዛን ጊዜ ያ ነገር ትዝ ሲልሽ፣ ያ ንግግርሽ፣ ያ ተግባርሽ ትዝ ሲልሽ ምንድነው የሚሰማሽ? ትጸጸቻለሽ? አትጸጸችም? ትጸጸቻለሽ። ስለዚህ የሆነ ስህተት በፈጸመ ቁጥር ወዲያውኑ መጥፎ አጸፌታ መስጠት የለብሽም ማለት መጥፎ አጸፋ መስጠት የለብሽም ማለት ነው። طيب ረጋ በይ። فما يدريك ምን አሳወቀሽ? لو صفت الأمور ነገራቶች ቢጸዱሳ بينك وبينه ባንቺና በሱ መካከል بعد لحظات ከቀጸብታዎች በኋላ ነገራቶች ቢጸዱስ ቁጣው እንዳለ ቢወገድስ ማን አሳወቀሽ? ወዲያውኑ እኮ ልትዋደዱ ትችላላችሁ። ይሄ ደግሞ የባልና የሚስት ባህሪ ነው። አሁን ይጣላሉ፣ አሁን ይዋደዳሉ አይደል? ስለዚህ ያንን በቁጣሽ ጊዜ መጥፎ ስራ ከሰራሽ በኋላ ያኒ ነገራቶች ጸድተው ከቀጸብታዎች በኋላ ነገራቶች ሲቀያየሩ ምንድነው የምትሆኚው የዛኔ? وعادت الأمور ነገራቶች ሲመለሱ إلى مجاريها ወደ መፍሰሳቸው كما يقال እንደሚባለው ያኒ ነገራቶች ወደ ሁኔታቸው ሲመለሱ ምን አሳወቀሽ? فكيف بحالك معه ያንቺ ሁኔታ እንዴት ነው የሚሆነው? في ذلك الحين በዛ ጊዜ ያኒ ስትታረቁ፣ ስትዋደዱ፣ ስትፋቀሩ ከዚህ በፊት ለአንድ ስህተት አንድ ደቂቃ ላይ አንድ ሰከንድ ላይ ለተከሰተች ስህተት ብለሽ ለፈጸምሽው ወንጀል ለፈጸምሽው መጥፎ አጸፌታ ምንድነው የሚሰማሽ? وقد قلت በእርግጥም ተናግረሽ وتصرفت ተግብረሽ تلك الأقوال እነዛን ንግግሮችና وتصرفات እነዛን ተግባራቶች ተግብረሽ ምንድነው የሚሰማሽ? እስኪ ራስሽን ጠይቂ። فلا تعذبي نفسك ራስሽን አትቅጪ بموجبات الندم ጸጸትን በሚያመጡ ነገራቶች ራስሽን መቅጣት የለብሽም። የሆነ ስህተት በፈጸመ ቁጥር ወዲያውኑ በጣም ተቆጥተሽ ራስሽን ባለመቆጣጠር ነገራቶች ከተስተካከሉ በኋላ ራስሽ እንድትጸጸቺ ጸጸት እንዲመጣብሽ የሚያደርጉ ነገራቶችን አትፈጽሚ። ራስሽን አቅቢ። ጀግንነትሽ ማለት አንቺ በምትቆጪ ሰዓት ራስሽን ማቀብሽ ማለት ነው። ነብዩ እንደመሰከሩት ማለት ነው። ወላ ተጅቡሪ ወጅሀኪ ፊትሽን አታስገድጂው على مواطن الحسرة والخجل በክስረትና በህፍረት ቦታ ላይ ፊትሽ አፍሮና ከስሮ እንዲታይ አታድርጊው። በኋላ እኮ ምናልባት ባልሽን ሙሉ በሆነ ፊትሽ ቀና ብለሽ ለማየት ልታፍሪ ትችያለሽ። ግልጽ ነው አይደለም? የሆነ ስህተት የሆነ ዘላ ትንሽ ስህተት ፈጽሞ በዛ ስህተት ላይ በምላስሽ ወቅተሽው ፊትሽን ነስተሽው መጥፎ ተግባር ተግብረሽ ከቀጸብታዎች በኋላ እነዛ ነገሮች ሲስተካከሉ ቀና ብሎ ለማየት ራሱ እኮ ልታፍሪ ትችያለሽ። ስለዚህ ፊትሽን አታስገድጂው على مواطن الحسرة በክስረት ቦታዎች ላይ እንዲታይና والخجل በህፍረት ቦታዎች እንዲገኝ አታድርገው ፊትሽን። وعليك አደራሽን እህቴ ሆይ ወዷ እህቴ بالكلام العدل ፍትሃዊ የሆነ ንግግር ተናገሪ ስትቆጭም ስትደሽም፣ في الرضا والغضب በውዴታም በቁጣም ጊዜ። وفقني الله وإياك لذلك እኔንም አንቺንም ለዚህ ነገር ላይ አላህ ይግጠመንና በማለት الشيخ በድር እብን ዓሊ እብን ጣሚ አልዑተይቢ حفظه الله አምስተኛውን ምክራቸውን ይህንን ወርቃማ ምክር በዚህ ያጠናቅቃሉ። ውድ የተከበራችሁ ወንድምና እህቶች፣ በተለይም እህቶች ያገባችሁም ሆነ ያላገባችሁ በዚህ ምክር ልትመከሩበት ይገባል። የዛሬው ፕሮግራማችንን በዚሁ እናጠናቅቃለን ማለት ነው። ፕሮግራማችን ያኒ ምክሩ በጣም ያማረና ምርጥ ነበረ ሼኹ ያቀረቡልን። አላህ የምንመከርበት ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። በቀጣይ ሁለት ቀናቶች የምንገናኝ ነው የሚሆነው። አላህ ሁላችንም በመልካም ላይ ያኑረን።